ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ አክብሮታዊ ሰላምታችንን አስቀድመን ጀምረናል። የዕለቱ የመረጃ ጥንቅሮቻችን እነሆ ተጀምረዋል። በዕለተ ረቡዕ ነሐሴ 18 ቀን 2014 ዓ.ም የሸገር ታይምስ የመረጃ ቅኝቶቻችን ተከታዮችን ጉዳዮች የምናጋራችሁ ይሆናል። ወደ ጎረቤት ክልሎች ከፍተኛ የታጣቂ ኃይል አስጠግቶ የሚገኘው ህወሓት በራያና በአዋሳኝ አካባቢዎች በሁለት ግንባር የከባድ መሳሪያ ጥቃት ስለመክፈቱ ይፋ ሆኗል። በአንጻሩ ከወደ መቀሌ የወጣው የዛሬ ማለዳ መግለጫ እንደሚያሳየው ከሆነ ደግሞ የአማራ ክልል ፋኖችና የመከላከያ ሰራዊት በጥምረት በራያና በአካባቢው ከፍተኛ ጥቃት ከፍቶብኛል ሲል አዲስ ክስ ማሰማቱ ተረጋግጧል። የትግራይ ወታደራዊ ኮማንድ ፖስት በሚል የተሰጠው መግለጫ ወይንስ ከኢትዮጵያ ማዕከላዊ መንግስት በኩል የሚሰሙ የመረጃ ምንጮች መሬት ላይ ከሚገኘው ሀቅ ጋር ይጣጣማሉ? የመረጃ ጥንቅራችን እነዚህን ጉዳዮች የሚመለከታቸው ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ጎረቤት ክልሎች በተለይም ወደ አማራ ክልል ከፍተኛ የሆነ የታጣቂ ቁጥር ያስጠጋው ህወሓት በሁለት ግንባሮች በኩል ከፍተኛ የሆነ የማጥቃት እርምጃ ከዛሬ ዕለተ ረቡዕ ነሐሴ 18 ቀን ጀምሮ ስለመክፈቱ ተረጋግጧል። ህወሓት በራያ ቆቦና በሌላኛው የሰሜን ወሎ ዞን አንድ አካል በሆነው የግዳን ወረዳ አካባቢ በከባድ መሳሪያ የታጀበ ጥቃት ስለመክፈቱ ነው መረጃዎች የሚያሳዩት። ከዛሬ ማለዳ ጀምሮ የተጀመረው የህወሓት የከባድ መሳሪያ ጥቃት ወደ ንጹሐን ዜጎች መኖሪያ መንደር ጭምር የሚያርፉ የጦር መሳሪያ ቅንቡላዎችም ጉዳት እያደረሱ ስለመሆናቸው ከስፍራው የሚሰሙ መረጃዎች ያሳያሉ። ከሰሜን ኢትዮጵያ ተጀምሮ ወደ መሃል ሀገር የገባው ከፍተኛ የሆነ የሰብአዊና ቁሳዊ ኪሳራ ያደረሰው ጦርነት ሲጀመር የህወሓት ታጣቂዎች በራያ ቆቦ ግንባር ብቻ ሳይሆን በአካባቢው በሚገኙ ኪስ ቦታዎችም ጭምር ከፍተኛ የሆነ የሰራዊት ቁጥር እንዳስገቡ የሚታወቅ ነው። በተለይም የጋሸና፣ የደብረ ዘቢጥና የጉና ግንባሮች እንዲከፈቱ በሁለቱም ወገኖች በኩል ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እንዲደርስ ምክንያት የሆነው ህወሓት ከሰሜን ወሎ ዞን ወረዳዎች ግዳን በሚሰኘውና በላሊበላና በቆቦ መካከል በሚገኘው ደጋማ ስፍራ ከፍተኛ የሰራዊት ቁጥር እንደዚሁም ከመከላከያ ሰራዊት የተዘረፉ የከባድ መሳሪያ ትጥቆችን በማስገባቱ እንደሆነ ከወራት በፊት የተሰናበቱት የቀድሞው የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ መግለጻቸው ይታወሳል። ዛሬ ማለዳ ከወደ ህወሓት በኩል የከባድ መሳሪያ ተኩስ ተከፈተበት የተባለውም በራያ ቆቦ እንደዚሁም በዚሁ ግዳን በተሰኘው ወረዳ ወይንም የጦር ግንባር እንደሆነ ነው መረጃዎች የሚያሳዩት። የኢትዮጵያ መንግስት እንደዚሁም የኢትዮጵያ ህዝብ የሰላም እጁን ለህወሓት ዘርግቷል በሚል ከሰሞኑ ተደጋጋሚ ጥሪዎች ሲሰሙ እንደነበረ የሚታወስ ነው። የሰላም አማራጭ ወደ ኋላ ትቶ የተወለደበትና ያደገበትን የጦርነት አባዜ በመናፈቅ ከዛሬ ሌሊት ጀምሮ በሰሜን ወሎ አዋሳኝ ወረዳዎችና የገጠር ቀበሌዎች ላይ የከባድ መሳሪያ ተኩስ ወይንም ትንኮሳ ጀምሯል ይላሉ የመረጃ ምንጮቻችን። ህወሓት ዛሬ ንጋት ላይ ጀምሮ በግዳን ወረዳ ስምዚና አካባቢው እንደዚሁም መረዋ በተባለው ቆላማ አካባቢ በመሀጉ አቅጣጫም ጭምር እስካሁን ድረስ በንጹሐን መኖሪያዎች ላይ የከባድ መሳሪያዎችን እየተኮሰ ይገኛል ባይ ናቸው ምንጮቻችን። የህወሓት ቡድን በንጹሐን ላይ የሚተኩሰውን ከባድ መሳሪያ የጦርነት ትንኮሳ መሰረት አድርጎ እስካሁን ድረስ የመከላከያ ሰራዊት ምላሽ አለመስጠቱም ነው የተሰማው። ሰላም ወዳዱን የመከላከያ ሰራዊት የሽብር ቡድኑ ገፋፍቶ ወደ ጦርነት ለማስገባት እየሞከረ ቢሆንም እስካሁን ለሰላም አማራጭ ቅድሚያ የሚሰጠው መንግስት ግን ምላሽ አልሰጠም ይላሉ እነዚሁ ምንጮች። የህወሓት ቡድን በቆቦ በኩል የጀመረው የኃይል ሚዛን ለማዛባት አለመው እንጂ ዋነኛ የጦርነት ዓላማው ፊቱን ወደ ወልቃይት እንደሚያደርግ ጥርጥር የለም ባይ ናቸው ምንጮቻችን። ቡድኑ ከቀናት በፊት ሚስጥራዊ ስብሰባ በማድረግ ከማንኛውም ድርድር በፊት ወልቃይትን መቆጣጠር የሚል ውሳኔ ማሳለፉን የተሰማው ህወሓት ይህ ውሳኔው እጅግ አደገኛና መንግስትም የመታገስ አቅሙን ከጨረሰ የሚወስደው እርምጃ በሰሜን በኩል የማያዳግምና ለመጨረሻ ጊዜ የሚወስደው ወታደራዊ እርምጃ ሊሆን እንደሚችል በተለያዩ አካላት ሲገለጽ መቆየቱ የሚታወስ ነው። ከዚህ ውጪ ከህወሓት በኩል ተደበደብኩ የሚል የዛሬ ማለዳ መግለጫ ወጥተዋል። ህወሓቶች ደቡባዊ ትግራይ ብለው በሚጠሩት የራያ አካባቢ በፌዴራል መንግስትና በአማራ ኃይሎች ጥቃት ተከፍቶብኛል ባይ ነው። ከትግራይ ሰራዊት ወታደራዊ ኮማንድ ፖስት ተሰጠ በተባለው የዛሬ ረቡዕ ነሐሴ 18 ቀን 2014 ዓ.ም መግለጫ ንጋት 11 ሰዓት ላይ መጠነ ሰፊ ጥቃት ተከፍቶብናል ባይ ነው። እንደዚህ አይነት መሰል መረጃዎችን በመስጠት የሚታወቁት የህወሓቱ ቃል አቀባይ ጌታቸው ረዳ ዛሬ ንጋት ላይ በትዊተር ገጻቸው ከሳምንት ትንኮሳ በኋላ የአማራ ክልል ልዩ ኃይል፣ የአማራ ሚሊሻ እንደዚሁም የወሎ ፋኖ የመከላከያ ሰራዊት ስድስተኛ ኮማንድ ጥቃት ከፍቶብናል ሲሉ ነው ይፋ ያደረጉት። በህወሓት ስለቀረበው ክስ ከኢትዮጵያ መንግስትም ሆነ ከሌላ ገለልተኛ ወገን እስካሁን የተሰጠ የአጸፋ ምላሽ የለም። ይሁን እንጂ ከቀናት በፊት የፌዴራል መንግስት ህወሓት የጦርነት ነጋሪት እየጎሰመ ነው ብሎ መክሰሱ የሚታወስ ነው። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ባለፈው ሳምንት በሰጡት መግለጫ ህወሓት የጦርነት ነጋሪት ቢጎስምም መንግስት ግን እስካሁን ለሰላም ቅድሚያ ይሰጣል ባይ ናቸው። በዚያው በሰሜን ወሎ እንደዚሁም በዋግምራ ብሔረሰብ አስተዳደር ዞን ሰቆጣ ከሰሞኑ የዓመቱ የመጨረሻ ወር በገባ 16ኛው ቀን ላይ በትግራይና በሌሎችም ሰሜን ኢትዮጵያ የሚከበረውን የአሸንዳና አሸንድዬ በዓል ለማክበር ተጉዞ የነበሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ሰላምን ለሚያስቀድመው በውይይትና በሰላማዊ መንገድ ልዩነቶችን ለመፍታት ቁርጠኛ ለሆኑ አካላት ግማሽ መንገድ ድረስ ሄደን እንቀበላቸዋለን ሲሉ ተናግረው ነበረ። ካልሆነ ዜጎቻችንን ለማጥቃት፣ መንግስትን ለማንበርከክ፣ በኃይል ፍላጎትን ለማስፈጸም የሚመጡ አካላት ካሉ፣ በተለይ አሸባሪ ብለው የሰየሙት ህወሓት ዳግም ለጦርነት የሚጋበዝ ከሆነ የተለመደው የኢትዮጵያ ህዝብ፣ የኢትዮጵያ መንግስት፣ የኢትዮጵያ ሀገር መከላከያ ሰራዊት ክንድ ያርፍበታል፣ እስከ መጨረሻውም የሚቀጣበትን ካርድ በራሱ ጊዜ ይመዛል ሲሉ መናገራቸው ይታወሳል። በትግራይ ቴሌቪዥን በተነገረው የትግራይ ወታደራዊ ኮማንድ ፖስት የተባለው ኃይል መግለጫ የአማራ ሚሊሻና ፋኖ የሀገር መከላከያ ሰራዊት ጥምር ኃይል ደቡብ ትግራይ ብለው በሚጠሩት የራያ አካባቢ መጠነ ሰፊ ጥቃት ጀምረዋል ባይ ነው። በዚህ መግለጫ የፌዴራልና የክልል ኃይሎች የጀመሩት ዘመቻ ዋነኛው ዓላማ ከምዕራብ ትግራይና ምዕራብ ጎንደር ወደ አዲ አቦ፣ አስገድና ጸለምቲ ዘመቻ ለማድረግ አልመው እንደሆነ ግልጽ ነው ይላል የህወሓት መግለጫ። በዚህ መግለጫ ላይ ህወሓት ጥቃቱን ለመመከትና ወደ ጸረ ማጥቃት ለመሸጋገር ሙሉ አቋም ላይ ይገኛልም ሲልም አክለዋል። ከጥቂት ቀናት በፊት ህወሓቶች በሰሜን ምዕራብ በኩል የፌዴራል መንግስት ከወደ ወልቃይት የተተኮሱ የከባድ መሳሪያ ድብደባዎች ደደቢት በሚገኝ የሚሊሻ ኃይላችን ላይ ጥቃት አድርሰውብኛል ሲሉ ክስ ማሰማታቸው ይታወሳል። ይሁን እንጂ የኢትዮጵያ መንግስት ይህንን ውንጀላ አስተባብሎ ከሰላም ድርድሩ ለመሸሽ የሚቀርብ ሰበብ ነው ሲል አጣጥሎት ነበር። ይህንን ተከትሎም የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ እስካሁን ለነበረው የተኩስ አቁም በመሰረተ ሀሳብ ደረጃ ወይንም በሳቸው አገላለጽ technically የተኩስ አቁሙ ፈርሷል ሲሉ መቀለ የሚገኙ የመገናኛ ብዙሃን ባለሙያዎችን ሰብስበው በሰጡት መግለጫ ተናግረው ነበረ። ጌታቸው ተኩስ አቁሙን ካፈረሱ በኋላ ለመጀመሪያ ጊዜ በራያና በአካባቢው በከባድ መሳሪያ የታገዘ ጥቃት ስለመክፈታቸው ዛሬ ከስፍራው የሚሰሙ መረጃዎች ያሳያሉ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።